ተነስተህ ከአንድ ቦታ ወደ አንድ ቦታ በምትሄድበት አገልግሎት ውስጥ መመለሻ አታስብም። አንዳንድ ጊዜ እንዴት ነው የሚለውን ነገር አታይም። ለምሳሌ ጅማ ስትሄድ ጅማን አታውቅም።
አዎ
ድሬዳዋ ስትሄድ ድሬዳዋን አታውቅም።
አዎ።
እና ከባድ አይሆንም ወይ?
በአካሄድ ሂደት ላይ አገልግሎቱ ከባድ የማይሆንበት መንገድ ምንድን ነው? ከእግዚአብሔር ቃል ልክ ስንነሳ እንደ spring ነው ይዞን የሚወጣው የእግዚአብሔር ቃል። አብርሃም ወዴት እንደሚሄድ ሳያውቅ በእምነት ወጣ ነው የሚለው። ልክ እንደዚህ አንድ ሚሽነሪ ወይም ደግሞ የወንጌል መልእክተኛ የሆነ ሰው በቃ ነፃ ሆኖ በማንኛውም አቅጣጫ አምላኩ ወደሚፈልገው መንገድ ላይ ለመሄድ የተዘጋጀ መሆን መቻል አለበት።
Yeah.
ስለዚህ አሁን እግዚአብሔር ሆይ ወዴት እንድሄድ ትፈልጋለህ ብዬ ስል የከተማውን ድምፅ ያመጣል እግዚአብሔር። ወደዚህ ከተማ ሂድ ይለኛል። ወደዛ ከተማ ሂድ ሲለኝ እዚህ ጋር የላከኝ እግዚአብሔር እዛ ጋር እንዳለ ስለማቅ ትርፉ ሸክም ነው የሚሆንብኝ። አሁን ገንዘብ ተሸክሜ ብሄድ፣ ቅያሪ ልብስ ተሸክሜ ብሄድ በቃ መጎተት ነው እንጂ ምንም እዛው ይጠብቀናል።
Wow.
በቃ ስለዚህ የትም ከተማ ላይ ሲሄድ እንደዚህ አሁን ጅማ ላይ ስገባ መመለሻ ሳልይዝ ነው የገባሁት። መቱ ላይ ስገባ መመለሻ ሳልይዝ ነው የገባሁት። ማቆም ሰው የለም። ባሌ ጎባ ስገባ 3 ብር ከ50 ይዤ ነው የገባሁት። እና እንደውም የዛኛው ከበድ የሚለው እንደውም አንድ ሰው አስከትዬ በጋራ ነው የሄድነው።
ሁለት ሆናችሁ ማለት ነው።
ሁለት ሆነን የሄድነው።
Wow.
3 ብር ከ50 ነው የያዝነው። ምንም ነገር የለም፣ የምናውቀው ሰው የለም። አርሲ ላይ ስገባም አሰላ ላይ ማንም ሰው አላውቅም። ልክ እንደዚሁ ገባ። እንደውም እኮ እንደ እውነቱ ወደ አርሲ ስገባ በቃ ከባሌ ያለውን ባሌ ጎባ ያለውን ስራ ጨርሼ ለአዲስ አበባ ነው ትኬት የቆረጥኩት። እና እየሄድኩ እያለ አሰላ ላይ ነው ምሳ የሚበላው በዛ ወቅት። እና ወርጄ ምሳ በልቼ እዚህ ከተማ ነው የምትቀረው አለኝ የጌታ መንፈስ። እንዴ እንዴት ነው ይሄ ነገር ብዬ ስል በቃ መቅረት አለብህ አለኝ። ከዛ ቀረው በቃ እዛ እና ምንም ነገር እዛ አካባቢ የነበሩ ሰው ማቆም ሰው የለም። ከዛ ጫማዬን ሳስጠርቅ አንድ ቦታ ላይ በቃ ይሄ ሐዋርያት ሥራ ምዕራፍ 28 ላይ ጳውሎስ በተከራየው ቤት ውስጥ የሚለው ሐሳብ ልክ ሲመጣልኝ ቤት መከራየት እንዳለብኝ ስረዳ ከመቱ ከጎባ ሰዎች ሲሸኙ የሰጡኝ ገንዘብ ነው ኪሴ ውስጥ ያለው። እና ቤት ተከራይቼ የነበረኝ ገንዘብ 5 ብር 10 ብር። እና ሴትዮዋ ሲያከራዩ ምን አሉ፣ እቃህን እንግዲህ ነገ ታገዛለህ ሲሉ እኔ ምንም እቃ የለኝም።
ራሴን ችዬ
እና በኋላ ምን አሉ ሲነግሩኝ ሴትዮዋ እኔ እጅ ያለፈብህ መስሎኝ ነበር፣ ምናልባት ሰው ገለህ እንደዛ ነበር የጠረጠርኩት። እኔ በቃ ከተወለድኩ ጀምሮ ባዶ ቤት የተከራየ ሰው አይቼ አላውቅም ለመጀመሪያ ጊዜ።
ለመጀመሪያ ጊዜ። Wow.
እና በኋላ ባለቤታቸውን ጠሩ፣ መጡ፣ አነጋገሩኝ። ወንጌል ሰባኪ እንደሆንኩ ነገርኳቸው። የሌላ እምነት ተከታይ ናቸው። አስገቡኝ። ከዛ በኋላ ለነሱ የነበረውን ሳንቲም 20 ብር ከምናምን ነው። ያንን የቤት ኪራይ ልከፍል ስል በምንም አይነት አንቀበልም አሉ። በምንም አይነት አንቀበልም አሉ። በግድ ለበረከት ብዬ ግማሹን ሰጧቸው። ያ ሆኖ በቃ ጥቂት ገንዘብ ነው በቃ እጄ ላይ የቀረው ማለት ነው። እና ከዛ የምበላው የምጠጣው ከነሱ ነው። ማርፍበት ፍራሽ ምናምን ምናምን ብርድ ልብስ በቃ ወቅቱ ክረምት ነበረ። ከዛ አሙቀው ምን ብለው ከሰል አያይዘው ሁሉ አምጥተው ጳውሎስ የተናገረው በመላትያ የሚያስገርም አሕዛብ የሚያስገርም ቸርነት አደረጉልን ይላል።
Yeah.
እንጨትም አንድደው ምን ብለው በቃ ሙቁ አሉ። ያ ትዝ አለኝ በቃ። እና እግዚአብሔርን አመስግኜ ሳልጨርስ በር ተንኳኳ እንደገና። ምንድነው ብዬ ስል ሴትዮዋ ሰራተኛ ሸክመው ምግብ ይዘው መጡ እራት። እና ከዛ ሰጡኝ፣ ተመገብኩ። Almost ሴትዮዋ የሚገርማችሁ ነገር 17ኛው ቀን ላይ ሴትዮዋ ጌታን ተቀበሉ።
የሚደንቅ ነው።
አዎ። እና እግዚአብሔር እንደዚህ ነው በቃ የሚያስኬደኝ፣ እንደዚህ ነው በቃ።
ድሬዳዋ ላይ ጎዳና ተዳዳሪዎች ጋር አብረህ አድረሃል?
አዎ አዎ አዎ
ለወር ከምናምን የሰማሁት ጎዳና ላይ አብረህ።
አዎ። በወንጌል አካሄድ ሂደት ላይ ምን ክርስቶስ እኮ ሲኦል አድሯል ስለ ነፍሳት ማዳን። እሱ የሄደበትን angle ና አቅጣጫ ስናይ ከምንም ጋር በጣም እኮ ይሄ በጣም ሰፊ ርቀት እንዳለው የምናየው ጉዳይ ነው። እና በጣም በጣም እና እዛ ከተማ ላይ 3 ቀን ቤርጎ የሚይዝበት ነበር። ጨረስኩኝ ድሬዳዋ ላይ። ከዛ በኋላ እግዚአብሔር አንድ ሰው መንገድ ላይ አገናኘኝ። ከሱ ጋር አብረን ትናል ወደ 4 ቀን እሱ ቤት ቆየው። ቀን እየሰበኩ ማታ እያደርኩ። አንድ ቀን ግን በቃ የተለያየ ጥያቄ አነሱብኝና አመለካከታችን እንትን ሲል ይሄ ስህተት ትምህርት ነው ወደሚለው መጡ። በቃ አንድ ቦታ ላይ ተልእኮ አለ ሲባል ልክ በአንድ አይነት አካሄድ በእርግጥ አንዳንዱ በደብዳቤ ሊሄድ ይችላል፣ አንዳንዱ በጥሪ ሊሄድ ይችላል። ያ አሰራር ነው፣ ያንን አንቃወምም።
Yeah.
ደግሞ በመንፈስ ተልከው ማንንም እንትን ሳይሉ የሚሄዱ ሰዎች አሉ።
Already ከእግዚአብሔር ነው አንተ እኮ እየተላክ ያለው።
አዎ፣ እና እግዚአብሔር ራሱ በመንፈስ ልኮኝ ወደዛ ከተማ ላይ ገብቼ ስለነበር ከነሱ አመለካከት ጋር በቃ ተለያየባቸው እና ስለዚህ መውጣት አለብህ ብለው ካረፍኩበት ቤት አስወጡኝ እና የማርፍበት አልነበረም።
ስለዚህ
እና ወደ አንድ ወር ከ16 ቀን በረንዳ ሳድር በተለይ የአንደኛው ቀን ላይ ማታ ልክ መንገድ ላይ ሰው የሚተላለፍበት ውሻ የሚተላለፍበት ነው ያደርኩትና ደክሞኝ ስለነበር እዛ በእርግጥም 2 ቀን አልበላውም፣ ምግብ አልበላውም እና አደርኩና ሌሊት 9 ሰዓት ከምናምን ላይ እግሬን ቀዘቀዘኝ። ቀና ስል ጫማዬን ሌባ ሰርቆታል።
የሚደንቅ ነው። ሌሊት ተኝተህ ማለት ነው።
አሁን ሌሊት ተኝቼ እና አሁን በዛ ውስጥ ሴጣን የተለያየ ሀሳብ ፍላጻ፣ ያው የሚንበለበሉ ፍላጻዎችን መወርወር ጀመረ። ምን አለ አንተ አካሄድ ትክክል አይደለም፣ ስለዚህ መመለስ አለብህ ወደ ሀገር እንደምንም ብለህ በቃ ወደዛ መመለስ አለብህ የሚለውን ሀሳብ ሲያመጣ የጌታ መንፈስ ከውስጥ ያጽናናኝ። ምን አለኝ? እስከ ሞት ድረስ የታመንክ ሁን።
Yes.
እና ወንጌል የምንበላው እስክናጣ ድረስ አይደለም። ወንጌል የምናድርበት እስክናጣ ድረስ አይደለም። ወንጌል እስከ ሞት ድረስ የሚሰራ ስራ ነው። ስለዚህ በቃ ቀጠልኩ። ከዛ ተኛው። ከዛ የሚቀጥለው ቀን 4 ቀን ነው በባዶ እግር የሰበኩት እኔ ድሬዳዋ ላይ በባዶ እግር ያለ ጫማ ማለት ነው። አንዳንዱ ሰው ተሰብስቦ እየሰማ እያለ ሲሮጥ ይመጣና ሲያየኝ ጫማ የለኝም። እዛ ከተማ ጤነኛ ያልሆኑት እንኳን መለስ ቀለስ የሚያደርጋቸው እንኳን እንዲህ እንትን የሚሉት የሆነ ነጠላ ጫማ ምናምን ነገር ያደርጋሉ። ባዶ እግሬን ሲያው በጣም አዝኖ ይመጣ አቦይ አኺ ተወው እሱ ምናምን ብለው ይመለሳሉ። በቃና በኋላ ወደ 4 ቀን አምስተኛው ቀን ላይ ባቡር ጣቢያ ፊት ለፊት መኮንን ባር የሚባል አለ። እሱ ጀርባ ላይ በጣም ብዙ ዱርዬ ነው የሚተኙት። እና ልክ በዛ ሳልፍ ሰባኪው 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 አለ። ዞር አልኩ፣ አየኋቸውና እግዚአብሔር በር እንደከፈተ ስለገባኝ ምንድን ነው የፈለጋችሁት? እና ንገረን አሉ። እና በጣም ጫት ይዘዋል። በጣም ብዙ ናቸው። በቃ እዛ አካባቢ የነበሩት ዱርዬዎች በጣም ብዙ ናቸው። ከስንት አንድ ነው በቃ ጤናማ ሰው መካከላቸው የምታየውና ና ግባ አሉኝ። መካከላቸው ገባው። ካርቶን ተሰጠኝ፣ ተነጠፈልኝ። እነሱ እየቃሙ ነው፣ ለእኔ ሻይ ተቀዳ። ከዛ ቀጠልኩ፣ በቃ መናገሬን ቀጠልኩ። ከዛ በኋላ በቃ አቦ በቃ ይሄ በጣም ጥሩ ነው የሚናገሩ አሉ። በ joke አስመስዬ ነው የምነግራቸው የእግዚአብሔርን ቃል። እነሱ በምርቃና ይሰማሉ፣ ይገባል የእግዚአብሔር ቃል። እኔ በምርቃና ይሰማሉ። እቀጥላለሁ። በኋላ ሰዓት በጣም ሄደና ለምን እዚህ አታድርም አሉ። እሺ አልኳቸው። በቃ እዛ ማደር ጀመርኩ። እና በእንደዛ አይነት መልኩ ደግሞ በቃ ማታ ምን ጀመሩ? ምግብ ማምጣት ጀመሩ። አሁን አንዳንድ ጊዜ ከሆቴል ቤት የተረፈ
ይሄ like በእነሱ እንደለመዱት አይነት
እነሱ እንደለመዱት እነሱ ኡፋ ይሉታል። እና ከዛ ይዞ ይመጣሉ እና ይዞ ይመጣሉ። ማታ ይጠብቁኛል። እኔ አሁን ቀን ስሰብክ ውዬ ማታ እመጣለሁ። አንድ ላይ ነው በቃ የምንመገበው። 15 20 በቃ አንድ ላይ ነው የምንመገበው። በቃ ጸልይ ይላል። አንዳንዱ አይኑ ይጨፍናል፣ አንዳንዱ አይጨፍንም፣ አንዳንዱ ይቀበላል፣ አንዳንዱ አይቀበልም፣ አንዳንዱ አቦያ ቶሎ ጸልዩና እንብላ ይላል። በእንደዛ አይነት አቅጣጫ ላይ ስንል 9 ሰዎች ነው ወደ church የሰጠሁት ማለት ነው።
የሚደንቅ ነው። ከነዛ ልጆች መካከል አብራቸው ኖረህ ማለት ነው።
አዎ።